እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። አስተያየት comment እየሰጣችሁ ለምታበረታቱን ምስጋናችን ከፍ ያለ ነው። አሁንም አብሮነታችሁ አይለየን። እናንተ like እና share፣ subscribe አስተያየት ሰጡን፣ እኛ እየበረታን እየጠነከርን እንሄዳለን ማለት ነው። እና አይዟችሁ እያላችሁ ለምታበረታቱን፣ መልካም አስተያየታችሁ፣ መልካም ምኞታችሁ ለምትመኙልን ሁሉ ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እያልኩኝ እነሆ እንግዲህ ቀደም አድርጌ መረጃውን ወደ እናንተ እንዳሰማኋችሁ ያው የሀገራችን ጉዳይ ያለበት ሁኔታ መረጃውን ቀደም አድርጌ አሰምቻችኋለሁ። እንግዲህ ንጹሐንን በድሮን እየተጨፈጨፈ፣ በከባድ መሳሪያ እየተጨፈጨፈ ያለበት ሁኔታ ላይ ነው ያለው ሀገራችን። ይህ ነገር መቼ ነው የሚያቆመው፣ መቼ ነው የሚቋጨው የሚለው የሁላችንም ጥያቄ ነው። ይሄ ነገር የሚቋጨውና በአጭር ጦርነቱ እንዲያበቃ መሆን ያለበት መደረግም ያለበት ሁሉም አንድ ሆኖ መከፋፈልንና ከአንዱ አንዱ ተጎጠኝነት ወጥቶ አንድ ሆኖ ጠላትን በጋራ ሆኖ በመፋለም ነው። እንግዲህ ጦርነቱን በአጭር ለመቋጨት የሚያስፈልገው ትልቁ መሰረት ይሄ ነው። በጎጥ ወይም በክልል እየተከፋፈሉ አማራ አማራ የሚሉትን እነዛን እየሰሙ ወይም ይሄ ከሌ ዘር ነው ወይም ይሄ ጎጃሜ ነው ወይም ይሄ ጎንደር የሸዋ ነው የሚለውን ነገር ታችሁ ሸዋ ጎንደር፣ ጎጃም፣ ወሎ የስም መጠሪያ ነው እንጂ አማራ አንድ ነው። አማራ አንድ ሲሆን ጠላትን ማሸነፍ ይችላልና አንድ ለመሆን መሞከር አለባችሁ። መከፋፈልን፣ አንዱን ከፍ አንዱን ዝቅ የሚያደረገውን ነገር የ social media ውን ወደ ጎን አድርጋችሁ እናንተም ድራ ያላችሁት ታውቁታላችሁ ሁሉን ነገር ማለት ነው። እና አንድ ስትሆኑ ነው ጠላትን ማሸነፍ የምትችሉት። እና ተጎጠኝነት ወጥቶ ወደ አንድነት ስትሆኑ የተባበረ ክንዶች ሁሉን ማሸነፍ ድል ማድረግ ይቻላል ማለት ነው። እና እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእውነተኞች ጋር ቆሞ የድሃን እንባ አባሽ አድርጋችሁ እላለሁ ማለት ነው። የእናት እንባ፣ የእናት ደም፣ የህፃናት ደም፣ የአዛውንት ደም መፍሰስ በቃ ብሎ እግዚአብሔር ሰላምን ያምጣልን እላለሁኝ። ቤተሰቦቼ፣ ከማንም በላይ ለሰው ልጅ ትልቁ መሰረት፣ ትልቁ አስፈላጊ ነገር ሰላም ነው። ሰላም ከሌለ ሁሉም ነገር ከንቱ ነው። በቤት ላይ ቤት ብትሰሩ፣ በሀብት ላይ ሀብት ብታካብቱ፣ ሰላም ከሌለ ወጥታችሁ ገብታችሁ መብላት አትችሉም ማለት ነው። እና ሰላም ከሌለ ውሃ ከወንዝ ጠልቆ፣ ውሃ ከቧንቧ ጠልቆ መጠጣት አይቻልም። ተነስቶ ተኝቶ መነሳት አይቻልም፣ ሰላም ከሌለ ማለት ነው። መዳር፣ መኳል፣ መውለድ አይቻልም ሰላም ከሌለና ትልቁ ነገር፣ ትልቁ መሰረት ለሰው ልጅ ሰላምና ጤና ነው። እና ፈጣሪ አምላክ ፈጥሮ የጣለን አምላክ ሀገራችን ኢትዮጵያ እሱ በቸርነት ዓይኑ ይመልከትልን፣ ሰላምን ያምጣልን ነው የምለው እኔ። የሰው ልጅ አሁን አንዱ ወገን ሳይነካ ስለቀረ እኔ ምን አለብኝ፣ እኔ ዛሬ ስላገኘሁ፣ እኔ ዛሬ ስለተመቸኝ የሚል ብዙ አስተሳሰብ ያላቸው አሉ ማለት ነው። ይሄ ግን ትልቅ ስህተት ነው። ይሄ ዕጣ ፈንታ ለሁሉም ቤት ይደርሳል ማለት ነው። አንዱ አልቅሶ አንዱ ሞቶ አይቀርም። የእውነቴን ነው የምላችሁ፣ የጊዜ ጉዳይ ብቻ ነው። የጊዜ ጉዳይ ብቻ ነው የሚለያየን። እና ይሄን ነገር ሁላችንም አንድ ሆነን ሌሎች ብሔር ብሔረሰቦችም የሌሎችም ከአማራ ጎን ቁማችሁ፣ ከእውነተኛ ጎን ቁማችሁ ልትፋለሙ ይገባል ብዬ አስባለሁ፣ እንደ ራሴ ማለት ነው። ምክንያቱም ነገ ጧት እናንተ ጋር ለመድረሱ ምንም ዋስትና የላችሁም። ደግሞም ሰላም ከሌለ እናንተም ያላችሁን ወጥታችሁ አካፍላችሁ ሽጣችሁ ወይም አርሳችሁ መኖር አትችሉም። በእርግጥ ዛሬ ላይ ያላችሁን በሰላም ልትበሉ ትችላላችሁ፣ እናንተ ጋር ሰላም ነው። ግን የሌላው ወገን ሰላም ካልሆነ ያላችሁ ሀብት እንደሚያልቅ፣ ያላችሁ ሀብት እንደሚጠፋ ማስተዋል አለባችሁ። ምክንያቱም ወጥታችሁ ወርዳችሁ ካልሰራችሁ ሀብታችሁ ያልቃል ማለት ነው። ሰላም ከሌለ፣ ጎረቤት ሀገር ሰላም ከሌለ፣ አማራ ሰላም ካልሆነ መቼም ወየት ነው ወጥታችሁ ወርዳችሁ ሀብታችሁን ማካበት የምትችሉትና ይህን ነገር ቆም ብላችሁ ማሰብ አለባችሁ። እውነቴን ነው የምላችሁ። ሰላም ሲኖር ነው ወልዶ መዳርን ወልዶ መኳልን፣ ሰው ሲሞትም በስነ ስርዓት ፍታት ተደርጎለት ቅሬ ተበልቶለት መቀበር የሚችለው።
እና ትልቁ መሰረት ሰላም ነው እና ሰላም እንዲመጣልን አንድ መሆን አለብን። ከጎጠኝነት ከዘረኝነት ወጥታችሁ አንድ ሆናችሁ ጠላትን መፋለም፣ ከእውነተኛ ጎን መቆም፣ ማንኛውም ሰው ቢሆን ከእውነተኛ ጎን ቆሞ ላገዘ ሰው ፈጣሪ መጨረሻውን ያሳምራል፣ ሁሉን ነገር ያሳምራል። ነገር ግን በውሸት ዓለም ተዘፍቆ ለትንሽ ነገር ተታሎ በውሸት ዓለም ተዘፍቆ ሰውን የሚያስገድል፣ ሰውን የሚያስጨፈጭፍ፣ ሰውን የሚያሰቃይ ወየውለት ነው የሚለውና እውነት ሁልጊዜም ከእውነት ጎን መቆም ነው። ይዘገያል እንጂ እውነት ነው የሚያሸንፍ፣ እውነት ነው የሚያሸንፍ፣ ውሸት ይሸነፋል። እና ይሄን ነገርም ግንዛቤ ውስጥ መክተት አለባችሁ ብዬ አስባለሁኝ ቤተሰቦቼ ማለት ነው። ሁላችሁም ማንኛችንም ብንሆን ከእውነተኛ ጎን ስንቆም ነው አሸናፊ የምንሆነው እንጂ ከውሸት ጎን ብንቆም ነገ ጧት እንደምንሸነፍ ህሌናችን ያውቀዋል። ህሌና ትልቅ ዳኛ ነው። የሰው ልጅ ደግሞ ህሌናውን መግታት አለበት። ህሌና የሚለውን ማዳመጥ ያስፈልጋል። ህሌናችንን ካዳመጥን እውነትን ተተከተል አሸናፊ ነው እንጂ ተሸናፊ አንሆንም። እና የአማራ ልጆች አንዳንድ ወዳደሮች አላችሁ፣ ለትንሽ ቁራሽ መሬት ለትንሽ ብር ብላችሁ ወገናችሁን የምታስገድሉ፣ ወገናችሁን የምታስጨፈጭፉ፣ ባላየ ባልሰማ ጆሮ ላባ ብላችሁ የምታረጉ አላችሁ ማለት ነው። ከእንደዚህ ድርጊታችሁ ልትቆጠቡ ይገባል። እባካችሁ ልትነቁ ይገባል። እውነት ባጎረሰ እጅ መነከስ ትልቅ ትልቅ ክደት ነውና ዛሬ ላይ እናንተን ለእናንተ ሆኖልናል ብላችሁ ታስቡ ይሆናል። ነገር ግን ነገ ጧት እናንተን አዙሮ እንደሚወጋችሁ ምንም ዋስትና የላችሁም። ወገናችሁን አሳልፋ የሰጣችሁ ለእኛ ይሆነናል ብለው እነዛ ያስባሉ ብላችሁ ታስባላችሁ እንዴ? እስኪ ህሌናችሁን አሰሩት፣ ህሌናችሁን እንዳስብ አድርጎት ማለት ነው። ዛሬ እናንተ ወገናችሁን አሳልፋችሁ ለትንሽ ቁራሽ መሬትና ለትንሽ ብር ብላችሁ ህዝባችሁን አሳልፋችሁ ሰጣችሁ፣ ነገ ጧት እናንተን ይምሩናል ብላችሁ ታስባላችሁ? አዙሮ እኛን ይሸጡናል ብለው እኮ እናንተን እንደሚበቀሏችሁ ይሄን አታውቁም እንዴ? እና እስኪ ህሌናችሁን የተሰጣችሁን ህሌና አስቡበት፣ አገናዙበት። ቆም ብላችሁ ከማረጋችሁ በፊት እኔ ምንድን ነው የማረገው? ምን እያረኩ ነው? እየሰራ ያለሁት ትክክል ነው ወይስ አይደለም የሚለውን እስኪ ራሳችሁን ጠይቁት። ከዛ በኋላ መልሱ ታገኙታላችሁ ማለት ነው። የሰው ልጅ ራሱን ለራሱ ጊዜ ሰጥቶ ለራሱ ታሰበ ትክክል ያልሆነውና ትክክል የሆነውን ያውቃል ማለት። ነገር ግን በሰው ግፊት፣ በሰው ነገር፣ በሆይታ የሚደረግ ነገር እናንተንም ይጎዳል፣ ሌላውንም ህዝብ ይጎዳል፣ ሌላውንም ማህበረሰብ ይጎዳል ማለት ነው። እና ተዝን ነገራችሁ እስኪ ባካችሁ ቆም ብላችሁ አስባችሁ አገናዝባችሁ ከእውነተኛ ጎን ከእውነት ጎን ቁማችሁ ለሁሉም ነገር እውነትን ብትከተሉ መልካም ነው። እና ውድ ቤተሰቦቼ ከእውነተኛ ጎን ለመቆም ሞክሩ። እውነት ሁልጊዜም ያሸንፋል፣ ውሸት ግን ለዕለቱ ጎልቶ ይታያል፣ ያሸነፍኩ ይመስለዋል። እና ባካችሁ ባካችሁ ወገናችሁን አትውጉ፣ ወገናችሁን አትግደሉ። ይበቃል፣ በቃ በቃ የሚለውን እስኪ በህሊናችሁ አውጁት። ይበቃችኋል። እስኪ የድሃ ልጅ አይለቅ፣ የአማራ ልጅ አይለቅ። ምን አደረገ የአማራ ልጅ? አብረን እንኑር፣ አብረን ይበቃናል፣ ያለን ተካፍለን እንኑር፣ በሀገራችን ሰላም እኛም እንኑር ነው ያለው። አትግደሉን፣ አትጨቁኑን ነው ያለው እንጂ ብቻዬን አማራ ኢትዮጵያን ብቻ አላስተዳድራት ወይም ብቻዬን ልብላ አላለም። ይህን ነገር ደግሞ አገር ያወቀው ፀሐይ የሞቀው ማንም የሚያውቀው ነው ይሄ ነገር ማለት ነው። እና ከዚህ ድርጊታችን ማንኛችንም ሆነ የአማራ ልጆችም የሌሎችም ብሔሮች እባካችሁ እባካችሁ በእውነት ዓለም ሂዱ፣ በውሸት ዓለም ይበቃችኋል። በውሸት ዓለም ተዘፍቃችሁ ህዝባችሁን አታስጨርሱ፣ ወገናችሁን አታስጨርሱ ማለት ነው። ነገ የታሪክ ተወቃሽ ነው የምትሆኑት። ነገ ጠዋት የታሪክ ተወቃሽ ትሆናላችሁ። ህሌናችሁም ይወቅሳችኋል። እውነት ሰው ህሌናው ሰላም ካልሆነ ዝም ብሎ ቁሞ ብሄር ሰው አይደለም፣ እንደ እንጨት ነው የሚቆጠር ማለት ነው። እና ይሄን ነገር እስኪ ቆም ብላችሁ አስቡ ማለት ነው። እውነት እኔ እንጃ ሰው ራሱን ኩኖ ታስብ የሰው ህመም ይገባዋል፣ የሰው ችግር ይገባዋል፣ የሰው መጎዳት ይገባዋል። ነገር ግን እኛ ህሌናችን እየወቀሰን ህሌናችን እያለ ነገር ግን ህሌናን መሸጥ አይቻልም። በጣም ትልቅ ከባድ ነው። እና ውድ ቤተሰቦቼ ማለት ነው የዕለቱ መረጃ ይህን ይመስል ነበር። ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን፣ ለሰው ዘር ሁሉ ሰላምን ያምጣልን።